يا غافر من جالك وكله ذنوب، أتوب ثم أعود وأعود وأتوب، ما هي عجيبة وانت رب العجايب.
بسم الله الرحمن الرحيم، ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين ووفقنا توفيق الصالحين، آمين يا رب العالمين. اللهم صل وسلم وبارك على سيدنا وقدوتنا وحبيبنا محمد صلوات ربي وتسليماته عليه. قال الله أصدق القائلين في كتابه العظيم بعد أن أقول بسم الله الرحمن الرحيم: ولقد أرسلنا موسى بآياتنا وسلطان مبين إلى فرعون وهامان وقارون فقالوا ساحر كذاب. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. رمضان مبارك። ይህ ጋፊር ዘንቢ የተሰኘው ፕሮግራማችን ክፍል 11 ነው። በክፍል 10 ላይ የሙሳ ዓለይሂ ሰላምን ታሪክ ከቁጥር 23 የተወሰኑ ሀሳቦችን ተነጋግረን ነበር ያቆምነው። ዛሬ ኢንሻአላህ ከቁጥር 23 ጀምረን ታሪኩን የምንቃኝ ይሆናል። ሱረቱል ጋፊር ላይ በጣም አጠር አድርጎ አላህ የሙሳ ዓለይሂ ሰላምን ታሪክ ይነግረንና ከዛ በሙሳ ዘመን በፊርዖን ቤት አማኝ ስለነበረ ስለ አንድ ወጣት አስገራሚ የዳዕዋ ስርዓት የእምነት ጥንካሬን ያሳየናል። ወለቀድ አርሰልና ሙሳ፣ በእርግጥም ሙሳንን ልከነዋል። ወለቀድ ፊ ዒዘቲና ቢጀላሊና ለቀድ አርሰልና ሙሳ እንደማለት ነው። በክብሬ በሞገሴ በማዕረጌ እምላለው። ለቀድ አርሰልና ሙሳ ቢአያቲና፣ ሙሳን በድንቅ ድንቅ ታምራቶች ልከናዋል ይላል። ያኒ ቢአያቲና የሚለው more important እዚህ ቦታ ላይ ቢአያቲና ማለት ድንቅ ድንቅ የሆኑ አያቶች የተባሉት ለሙሳ የወረደለት ተውራት ነው። ተውራት آيات البينات واضحات የሆኑ ለሙሳ ተሰጥቶታል። እና وسلطان مبين፣ سلطان مبين ምን እንደሆነ በባለፈው ጊዜ አብራርቻለሁ። سلطان بمعنى حجة واضحة وقوية፣ authoritative የሆነ evidence፣ authoritative evidence سلطان ተብሎ ይጠራል በአረበኛ። በእኛ አእምሮና ልብ ላይ ስልጣን ያለው ማስረጃ سلطان ተብሎ ይጠራል። وسلطان مبين፣ clear authoritative የሆነ evidence ን ሰተነዋል ይላል። ለሙሳ የተሰጡት آيات بينات ተውራት ነው ብያለሁ። Divine revelation ነው። Revelation from God ነው። ከአምላክ የተሰጠው መለኮታዊ መገለጥ አለው ሙሳ። ይህንን ከአምላክ የተሰጠው መለኮታዊ መገለጥን ለህዝቦቹ ያነባል። የአላህን አያቶች ያብራራል። የአላህን አያቶች ያነብላቸዋል። وسلطان مبين የተባለው معجزة حسي የሆነ መዳሰስ የሚችሉት ማየት የሚችሉት ታምርን ደግሞ አሳይቷቸዋል። وسلطان مبين፣ ይሄ سلطان مبين ሱረቱል ቀሰስ ላይ፣ ሱረቱ ነምል ላይ፣ ሱረቱ ሹዓራ ላይ እንዴት ድንቅ ድንቅ ታምራቶችን በተለይ ሱረቱል አዕራፍ ላይ ደግሞ ያሳያቸውን ታምራቶች سلطان مبين እንደሆኑ ያመላክተናል። መልካም፣ آيات بينات وسلطان مبين። آيات بينات to clarify the confusion፣ complicated የሆነ ሀሳብ ካለባቸው ስለ አቂዳ ሊሆን ይችላል፣ ስለ يوم البعث ሊሆን ይችላል፣ ስለ ዳግም መቀስቀስ ሊሆን ይችላል፣ ስለ ህይወት ሊሆን ይችላል፣ ስለ ቀጣዩ ዓለም ሊሆን ይችላል፣ ስለ አላህ ሊሆን ይችላል፣ ስለ መላእክቶች ሊሆን ይችላል። የተሳሳተ ግንዛቤ ካላቸው፣ misconception ካላቸው የሚያስተካክል ነው። آيات بينات واضحات قاطعات የሆነ የተሰጠው ማለት ነው። ተውራት በ divine revelation enlightenment እንዲኖራቸው የሚያደርግ ነው። So አእምሯቸውን ያናግራል በ آيات بينات። ልቦናቸውን ደግሞ control፣ emotion ኣቸውን control የሚያደርግበት ደግሞ ምን ተሰጥቶታል? سلطان مبين፣ سلطان مبين ተሰጥቶታል። ምክንያቱም የሚያዩት ሙዕጂዛ miracle it controls their emotion፣ emotion ኣቸውን control ነው የሚያደርገው፣ ስሜታቸውን ነው የሚቆጣጠረው። ለዛ ነው فألقي السحرة ساجدين ነው የሚለው አይደል? ሱረቱ ሹዓራ ላይ فألقي السحرة ساجدين፣ ሰጋጆች ማን ነው ደጋሚዎቹ ለስግደት ተወረወሩ ነው የሚለው። ለምንድን ነው የተወረወሩት? ምክንያቱም ያዩት ማስረጃ سلطان مبين ስለሆነ ነው። Absolutely it controls the emotion, it gives a message that this is from the God፣ ከአምላክ መሆኑን፣ የጌታ ሰው ካልሆነ በስተቀር ይህን ማድረግ እንደማይችል፣ ግዑዝ በትርን ወደ ህያው እባብነት መቀየር እንደማይችል ተራ ደጋሚ ያውቃሉ ይሄንን። ስለዚህ فألقي السحرة ساجدين لأنه سلطان مبين ስለሆነ ማለት ነው። Okay፣ ወዴት ነው ታዲያ አላህ እነዚህን አያቶች በይናት የሆኑ وسلطان مبين ሰጥቶት ወዴት ነው የላከው? إلى فرعون وهامان وقارون ይለናል። ሶስቱን ያነሳልናል። إلى فرعون ወደ ፊርዓውን ዘንዳ። ፊርዓውን كان ملك ንጉስ ነው፣ የግብፅ ንጉስ ነው ፊርዓውን አለ። ከዛ وهامان አለ። ሃማን وزير الأول ሆኖ ያገለግላል ለፊርዓውን። የፊርዓውን ንግስና ውስጥ prime minister ነው፣ ጠቅላይ ሚኒስተር ነው። ሌላኛው ደግሞ ሁለተኛ ስልጣን ያለው ምንድነው? ሃማን وزير البناء ነው። የግንባታ የሀገሪቷ ግንባታ ሚኒስቴር ሃማን ነው። ወቃሩን ህዝቡን ክዶ በህዝቡ ላይ trade እያደረገ ሀብታም የሆነ ሰው ነው። ሱረቱል ቀሰስ ላይ إن قارون كان من قوم موسى فبغى عليهم ይላል አላህ። ቃሮን ከሙሳ ወገን ነበረ። ليس من الفرعونيين ከፊርዓውን አልነበረም ቃሮን። He was from the people of the Israel ከእስራኤላውያን ከቤተ እስራኤላውያን ነው። ነገር ግን ቤተ እስራኤሎችን የሸጠ፣ ቤተ እስራኤሎችን አይነ ቁራኛ የሚያደርጉትን ነገር በሙሉ እየተከታተለ ሪፖርት እያቀረበ ለፊርዓውን ቤተ መንግስት የፊርዓውን ቤተ መንግስት ፍርፋሪዎችን የሚለቅም ባለሀብት ነበር። So ولقد أرسلنا موسى بآياتنا وسلطان مبين إلى فرعون وهامان وقارون። ለምንድን ነው እነዚህን ሶስቱን ያወሳው? ተመልከቱ። ፊርዓውን he is the king, he got the political power። ሃማን ምን አይነት power ነው ያለው? ሃማን የንጉሱን ፍላጎት ሁሉ ማስፈጸም የሚችል power አለው። ወቃሩን economical power ያለው ነው። ወደ እነዚህ ወደ ሶስቱ ተላከ። ግን ሙሳ የተላከው ለሶስቱ ብቻ ነው አይደለም። ምንም እንኳን አላህ በመሰረታዊነት በዋነኝነት እነዚህ ሶስቱን ሰዎች ይጥቀሳቸው እንጂ ሙሳ የተላከው ለ entire nation ነው። ለዛ ነው ሱረቱ ሹዓራ ምዕራፍ 26 ላይ ወደ ፊርዓውን ህዝቦች እንደተላከ፣ قوم الظالمين ዛሊም ወደሆኑ ህዝቦች እንደተላከ ያሳያል። ሌላ ስፍራ ላይ ወደ ፊርዓውን ህዝቦች ተልከዋል ይላል። So ወደ ቤተ እስራኤል ሄደ፣ ወደ ፊርዓውን ህዝቦች የቤተ እስራኤል ልጆችን ነፃ ሊያወጣ ለፊርዓውን ህዝቦች ተውሂድን ሊሰብክ የሄደ መልእክተኛ ነው። ነገር ግን እነዚህ ሶስቱ ያው የከተማው አይን ናቸው። ፊርዓውን፣ ሃማን ወቃሩን። فقالوا فاء تفيد الترتيب والتعقيب مباشرة ሶስቱም በጋራ አንድ ላይ እንደዚህ አሉ። ወዲያውኑ ما كانوا يفكرون في الموضوع، ما كانوا يفكرون بسلطان مبين، بالآيات البينات الواضحات القاطعات ባዩት ድንቅ ድንቅ ታምር ቆም ብሎ የሚያስተውሉ አልሆኑም፣ የሚያስቡ አልሆኑም። በሰሙት የአላህ አያቶች በይናቶች ላይ deep reflection ማድረግ አልፈለጉም። ወዲያውኑ ሙሳ ይዞ የመጣውን ነገር ሲያዩ فقالوا በአንድ ድምፅ ሁሉም ሶስቱም እንዲህ አሉ፣ ساحر كذاب፣ ساحر كذاب። ساحر ደጋሚ፣ كذاب ውሸተኛ። ساحر ደጋሚና ውሸተኛ ነው አሉ ይላል። ደጋሚና ውሸተኛ ነው አሉ። አሁን የአረበኛ ቋንቋ ጀማሉን የምታዩት፣ ውበቱን የምታዩት፣ የአረበኛ ቋንቋ ምጥቀቱን የምታዩት እዚህ ስፍራ ላይ ነው። በቃ normally ስንተረጉመው ساحر ደጋሚ ነው፣ كذاب ውሸታም ነው። ነገር ግን ወደ አረበኛ ቋንቋ ጠልቀን ከገባን ያሉት ነገር ከዚህ የራቀ ነው፣ ማለት ከዚህ የበለጠ ነው። ምን ማለት ነው? فقالوا ساحر አሉ። ساحر اسم فاعل ተብሎ ይጠራል። ያለማቋረጥ ድግምት የሚሰራ ሰው ማለት ነው። The one who continuously does magic ማለት ነው። ያለማቋረጥ magic የሚሰራ ሰው ساحر ይባላል። በጣም ስሕር የሚሰራ ሰው سحار፣ يأتوك بكل سحار عليم ነው የሚለው ሱረቱ ሹዓራ ላይ። ስሕር በፊርዖን ቤትና በፊርዖን ህዝቦች ዘንዳ የተከበረ ነገር ነው። ሲሕር عندهم محمود የተከበረ ነገር ነው። የላቀ ነገር ነው። የሚያከብሩት ነገር ነው። يمجدوا ሳሒሮችን ያከብራሉ። ሳሒሮችን ስለሚያከብሩ سحار ነው ቢሉ አሃ በጣም one of the best magicians in the city ማለት ነው። በከተማው ያለ ምርጥ ምርጥ ድግምተኛ ነው ብሎ ሊያልቀው ነው። ይህን ማድረግ አልፈለጉም። ሃማንም ቃሮንም ፊርዖንም ይሄን አልፈለጉም። ስለዚህ ምን አሉ? ساحر ነው አሉ። Normally just በየቀኑ የሚደግሙት ደጋሚዎች የሉም። እነዚህ normal ድግምተኞች፣ normal ድግምተኛ ነው የሚያሳያቸው ታምር አይደለም፣ normal ነው። سحار ነው አላሉም። Hyperbolized form ቢያደርጉት ኖሮ፣ صيغة مبالغة ቢጠቀሙ ኖሮ محمود ነው የሚሆነው። እሱ ማላቅ ነው የሚሆነው። ማላቅ እንዳይሆንባቸው just is normal magician ነው፣ normal كذاب ነው፣ كاذب ነው አይሉም። ساحر كاذب አይሉም። كاذب ውሸተኛ ነው።
كذاب صيغة مبالغة ነው፣ hyperbolized form ነው። Extremely, he is extremely, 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 extremely liar። በጣም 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 ውሸታም ነው። አያችሁ፣ ውሸታምነቱ ላይ በጣም ነው ያሰፉት። ደጋሚነቱ ላይ ግን በጣም ደጋሚ ነው አላሉም። Just normal ደጋሚ ነው ነው ያሉት። ለምን? ውሸት in every culture፣ በሁሉም ባህል ውስጥ፣ in every civilization፣ በሁሉም ስልጣኔ ውስጥ ውሸት የተጠላ ነገር ነው። በሁሉም ትውልድ ውስጥ ውሸት የተጠላ ነገር ስለሆነ፣ በሁሉም ስልጣኔ ውስጥ ውሸት የተጠላ ነገር ስለሆነ كذاب ነው አሉ። በጣም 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 ውሸታም ነው አሉ። ስሕር ግን እነሱ ዘንዳ የሚያልቁት ነገር ስለሆነ just سحار ነው አላሉም። No, no, no፣ ساحر ነው አሉ። Just normal። شفتوا بلاغة القرآن؟ Have you seen the eloquence of the Quran? የቁርአን eloquence ተመልከቱ። ساحر في أعماله كاذب في أقواله። በሚያደርገው ስራ ታምር አይደለም፣ ድግምት ነው። የሚናገረው ንግግር ደግሞ እጅግ በጣም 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 በውሸት የተሞላ ነው። ይህንን የሚሉት ማንን እንደሆነ ግን ገብቷችኋል ወንድሞቼ እህቶቼ? ሱረቱል ዱኻን ላይ ገብታችሁ ብትከፍቱና ብታዩ የመጀመሪያው page ላይ ይመስለኛል፣ ሱረቱል ዱኻን ምዕራፍ 44 ላይ رسول كريم ነው እኮ የሚለው። رسول كريم፣ ሙሳ ማለት አላህ ዘንዳ የተከበረ መልእክተኛ ነው ነው የሚለው። رسول كريم የሆነውን ነው ساحر كذاب ብለው እንደ ቀላል ነገር accusation የሚለጥፉበት። ሱረቱል ዱኻን ላይ መጣሁኝ። ሱረቱ ዱኻን ولقد فتنا قبلهم قوم فرعون وجاءهم رسول كريم ይላል። وجاءهم رسول كريم 37ኛው አያ የሱረቱል ዱኻን። وجاءهم رسول كريم، جاءهم رسول كريم፣ ረሱል ከሪም የሆነ ረሱል መጥቶላቸው። ከሪም አላህ እኮ ነው ከሪም ነው ያለው ሙሳ። جاءهم رسول كريم ماذا قالوا؟ فقالوا ساحر كذاب، ساحر كذاب። Okay፣ فلما جاءهم بالحق من عندنا 24ኛ 25ኛው አያ። فلما جاءهم፣ finally ሙሳ ወደ እነሱ ዘንድ በመጣ ጊዜ፣ بالحق በእውነት በመጣላቸው ጊዜ። ተውራት ሐቅ ነው። ሙሳ رسول كريم ሐቅ ነው። ይዞላቸው የመጣው ተውሂድ ሐቅ ነው። በአኼራ ያስጠነቀቃቸው ሐቅ ነው። ያሳያቸው ድንቅ ድንቅ ታምራቶች سلطان مبين ሐቅ ነው። فلما جاءهم بالحق፣ የሚገርመው من عندنا ከእኛ ዘንዳ የሆነ ሐቅ ነው። ሐቅን ማስተባበል በራሱ ትልቅ ጥፋት ነው። ከአላህ ዘንዳ የሆነን ሐቅን ማስተባበል ደግሞ የከፋ ነው። አያችሁ፣ ሐቅን ብቻ አይደለም ያስተባበሉት እነዚህ፣ من عندنا ነው ያለው አላህ፣ ከእኔ ዘንዳ የሆነ የመጣላቸውን እውነት ነው ያስተባበሉት። قالوا እንዲህ አሉ፣ اقتلوا أبناء الذين آمنوا معه፣ ከሙሳ ጋር አብረው ያመኑትን አማኞችን ወንዶችን ግደሏቸው። አሁን ሁለት አይነት ግድያ ነው ፊርዖን የፈጸመው። ፊርዖን በአንተ ዘመን የሚወለድ ወንድ ልጅ አለ፣ የመጨረሻው የስልጣን መውደቅ በሱ የሚሆነው ብለው ጠንቋዮች ነግረውታል። ጠንቋዮች ነግረውታል። So አንድ ዓመት እየዘለለ ህፃናቶችን ያርድ ነበር። ያ ማረድ አይደለም። አሁን አንድ ዓመት እየዘለለ የሚወለዱ በከተማው የሚወለዱ ወንድ ልጆችን ከቤተ እስራኤል ያርድ ነበር። ይሄ እሱ አይደለም። ሁለተኛ ሌላ ነው። ይሄ ሁለተኛ ግድያ ነው። ሁለተኛው ግድያ ምንድነው? ሙሳ ዓለይሂ ሰላም ወደ ህዝቡ መጥተዋል። ታምራቶቹን አሳይቷቸዋል። መልእክቱን አድርሷል። በሱ ያመኑ በርካታ ሰዎች ሆነዋል። So ወዲያውኑ ፊርዖን እንደዚህ አይነት ነገሮችን ሳይ ምናልባት ነገ እነዚህ ከሱ ጋር ያመኑት ተቃውሞ ሊያስነሱ ይችላሉ። There might be a revolution፣ አብዮት ሊነሳ ይችላል። ስለዚህ ወንዶች ስለሆኑ አብዮትን በማቀጣጠል ላይ አደባባይ የሚወጡት እነሱን ግደሏቸው፣ ከጀርባ ሆኖ ደግሞ የሚረዷቸውን ሴቶችን ሰብስባችሁ ለኛ አምጡልን። اقتلوا أبناء الذين آمنوا معه፣ ከእሱ ጋር ያመኑት ወንዶችን ግደሉ። واستحيوا نساءهم፣ ሴቶቻቸውን ግን ተዋቸው። ተዋቸው ማለት ለእነሱ ተዋቸው ነው? No, no, no፣ እኛን ይካድሙናል፣ ወደ እኛ ታመጣላችሁ። የፊርዖን እኮ ወንጀል በጣም የሚገርም ነው። እንደዚህ አይነት ወንጀለኛ ሆኖ አላህ رسول كريم የሆነውን ነብይ ልኬለታለሁ ይላል። الله أكبر፣ الله أكبر። رسول كريم የሆነውን ልኬለታለሁ ለእንደዚህ አይነት ሰው ማለት ነው፣ ለፊርዖን ለሚያክል ጨካኝ ሰው። Okay፣ وما كيد الكافرين إلا في ضلال።
የካፊሮች እኮ ሴራቸው إلا في ضلال ጥመት ውስጥ ነው ያለው፣ የትም አይደርሱም ይላል። ተመልከቱ፣ ፊርዖን he got the whole power፣ ሁሉንም አይነት ስልጣን አለው ፊርዖን። ያ ሁሉ ስልጣን ኖሮት ግን የመጣውን ሐቅ ማሸነፍ አልቻለም። ለምን? وما كيد الكافرين إلا في ضلال። ፊርዖን ከነዛ ሁሉ ወታደሮቹ ሙሳንና ህዝቦቹን ከቤተ እስራኤል የቤተ እስራኤል ህዝቦችን በአጠቃላይ ከግብፅ እንዳያመልጡ መከላከል አልቻለም። ለምን? وما كيد الكافرين إلا في ضلال። من كان مع الله ከአላህ ጋር የሆነ ሰው كان الله له አላህ ለሱ ይሆንለታል። ሙሳ ከአላህ ጋር ስለነበረ كلا إن معي ربي سيهدين እንዳለው ጌታው መርቶታል፣ አሻግሮታል ባህርን ከፍሎ። وما كيد الكافرين إلا في ضلال የካፊር ከይዱ ጥመት ውስጥ ነው ያለው። ዛሬ በጣም ብዙዎቻችን የምንጨነቃለን። እስልምና ያለበት ሁኔታ፣ ሌሎች ፖለቲካዊ፣ ኢኮኖሚያዊ፣ በርካታ ወታደራዊ power ኖሯቸው ስናይ ስጋት ይሰማናል። እንደ ሙስሊም የት ነው ያለው ነው? ነገ እኮ ሊያጠፉን ይችላሉ። ነገ የሆነ ነገር ሴራ ሊያስቡብን ይችላል። We think Allah وما كيد الكافرين إلا في ضلال فاستقم كما أمرت። እኔና እናንተ እንደታዘዝነው ቀጥ ብለን ለጌታ ክብር መቆም ነው። በታዘዝንበት መንገድ መመላለስ ነው። በኢማን መንገድ ላይ መመላለስ ነው። ከኛ የሚጠበቀውን ምድራዊውም ሰማያዊንም ስራ መስራት ነው። ከዛ ውጪ ለአላህ ነው የምንሰጠው። وما كيد الكافرين إلا في ضلال። وقال فرعون ፊርዓውን እንደዚህ አለ፣ ذروني أقتل موسى وليدع ربه። ምን አለ ፊርዓውን? ذروني leave me alone, I'm gonna kill Musa፣ ተውኝ ብቻዬን ሙሳን እገለዋለሁ። ذروني أقتل موسى ብቻዬን ተውኝ ሙሳን እገላለሁ። ለምንድን ነው የሚለው ይሄን? وليدع ربه ጌታውን ይጥራ እስኪ የሚያተርፈው ከሆነ ጌታው ስላቅ ነው። ለምንድን ነው ይሄንን የሚለው? ሁለት አይነት possibility በሆነ ሁለት አይነት መንገዶች አሉ ልንተረጉመው የምንችለው ይሄንን አያ። አንደኛው ፊርዓውን በዙሪያው ፊርዓውን መግደል አይፈልግም፣ ሙሳን መግደል አይፈልግም፣ ፍላጎት የለውም ለመግደል። ለመግደል ፍላጎት እንደሌለው ደግሞ በዙሪያው ያሉ ጀነራሎች sense አድርገዋል፣ ተረድተዋል። እናም over and over ሙሳ he's a threat for our national security፣ ለብሔራዊ ደህንነታችን ሙሳ ስጋት ነው። አንተ ደግሞ ልትገለው አልፈለክም። ነገ ከነገ ወዲያ ከእሱ ጋር ያመኑትን ሰብስቦ መፈንቅለ መንግስት ነው የሚያደርገው። ፍላጎቱ ስልጣን ነው። በደንብ ስሙኝ። ፍላጎቱ ስልጣን ነው። ከእሱ ጋር ያሉ አማኞች ዋናው ዓላማቸው እስላማዊ መንግስት ማቋቋም ነው። ስለዚህ ይህንን ሰው አንተ የማትገለው ከሆነ ብሔራዊ ደህንነቱ የራሱ የሆነ እርምጃ ይወስዳል። መከላከያው የራሱ የሆነ እርምጃ ይወስዳል። እኛ ሰላም ማግኘት የምንችለው፣ ብሔራዊ ደህንነታችን መረጋገጥ የሚችለው፣ ህዝባችን የብሔራዊ ደህንነት ችግር እንደሌለበት፣ ስጋት እንደሌለበት ማረጋገጥ የምንችለው ሙሳ ስንገለው ነው። መገደል አለበት እና we gonna take action ውሳኔ እንወስናለን በሚሉበት ጊዜ ፊርዖን በዚህ ሰዓት ላይ እድሜው አርጅቷል ይላል። ትንሽ አርጀት ተብሏል። የዚህ ጊዜ he want to show them his loyalty to the kingdom፣ ለ kingdom ኡ ለንግስና ያለውን loyalty ሉዓላዊነት ሊያሳያቸው ፈልጎ፣ ለሀገሪቱ ያለውን ሉዓላዊነት ሊያሳያቸው ፈልጎ፣ ምንም እንኳን ውስጡ እየወደደው፣ ምክንያቱም በእጁ ነው ያሳደገው። ألم نربك فينا وليدا ولبثت فينا من عمرك سنين ሱረቱ ሹዓራ ምዕራፍ 26። እዚህ እኛ ጋር አላሳደግንም፣ ከበኛ ጋር ለበርካታ ዓመታት አብረህ አልቆየህምን እንዳለው ማለት ነው። በእጁ አሳድጎታል። ስለዚህ ሊገሉ አልፈለገም። ومع ذلك ግን በጣም ሲያስጨንቁት ምን አለ? ذروني أقتل موسى, leave me alone, I'm gonna take care myself፣ ተውኝ ተውኝ፣ እኔ ራሴ ሙሳን እገለዋለሁ። ማንም ሙሳን መግደል I'm gonna kill him እኔ ራሴ directly, I'm not going to order ሌሎች አካላቶችን ወታደሮችን አዝዤ እንዲገደል፣ እኔ ራሴ ነው የምገድለው። ذروني أقتل موسى። ይሄ የመጀመሪያው ትርጓሜ። So ሙሳ ማነው ፊርዖን soft ስለነበረ ለሙሳ ጀነራሎቹ force ሲያደርጉት ስልጣኑን ለማሳየት ነው።
ሁለተኛው ትርጓሜ ፊርዖን የሙሳን የዕለት ተዕለት አስደናቂ ለውጥ በሚያይበት ጊዜ በርካታ ሰዎች እምነትን እየተቀበሉ መሆኑን ሲረዳ ፊርዖን ስጋት አድሮበታል። ባጭር ቋንቋ ፊርዖን ሙሳን ፈርቶታል። ፍራቻ አድሮበታል። ፍራቻ ስላደረበት ምን አለ? ዘሩኒ አቅቱል ሙሳ አለ። መጅሊስ ተቀምጠው ፓርላሜንት ተውኝ፣ እኔም በቃ ገለዋለሁኝ ሙሳን። ፊርዓውንን ይሄን አታደርግ ብሎ የሚከለክለው አካል የለም። ፊርዓውን ማድረግ የሚፈልገውን ነገር ያደርጋል። ሰማይ አይታረስም ንጉስ አይከሰስም የሚለው ብሂል እሱ ጋር ነው የሚሰራው በዋነኝነት። So ማንም ሊያስገድደው የሚችል የለም፣ ማንም ሊከለክለው የሚችል የለም ፊርዓውንን። ነገር ግን ዘሩኒ ተውኝ እገለዋለሁኝ ሙሳን ሲል ለሙሳ የሙሳ ፍራቻ እንዳለበት ውስጡ ነገ አብዮት ያስነሳብኛል፣ ስልጣኔ በሱ እጅ የሚጠናቀቅ ይሆናል የሚል ስጋት ነበረበት። አንዳንድ ጊዜ ልጆች ሆነን ትዝ የሚላችሁ ከሆነ ሁለት ሰዎች ይጣሉና አንደኛው በቃ ልቀቀኝ ይላል። ልቀቀኝ በቃ ለምን አትለቁኝም ላሳየው ምናምን ይላል። በውስጡ ግን ምንድን ነው መሰላችሁ እያለ ያለው ኧረ አጥብቃችሁ ያዙኝ፣ አደራችሁኝ እንዳትለቁኝ፣ አደራችሁ ያነጥፈኛል ከሄድኩኝ ነው። ግን ሰዎች ፊት ፈርቷል የሚባል ነገር just ፈርቷል የሚለውን ነው ፈርቷታል የሚባለው ነገር እንዳይኖር he just wanna act you know act ያደርጋል። ያው እንደምታውቁት አብዛኞቻችን actor ኦች ነን። Act ያደርጋል። Okay, so ዘሩኒ አቅቱል ሙሳ፣ ፊርዖንም act ነው እያደረገ ያለው፣ የ actor ሚና ነው የተጫወተው። እገለዋል። ወልየድዑ ረባ፣ ጌታውን እስቲ ይጥራ። ምን ማለት ነው? ወልየድዑ ረባ፣ ጌታውን ይጥራ። ጌታ አለው ብሎ እኮ አያምንም እሱ። ወልየድዑ ረባ ማለት እስትህዛ ነው። He's being sarcastic, sarcastical እየሆነ ነው፣ እያሾፈ ነው። እስቲ ጌታው የሚያድነው ከሆነ እናያለን፣ እናየዋለን። ኢኒ አኻፉ አን ዩበድለ ዲነኩም አው ዩዝሂረ ፊል አርድ ልፈሳድ። ለምንድን ነው መግደል የምፈልገው? Do you know that why I wanna kill him? መግደል የምፈልግበት ምክንያት ልንገራችሁ። ሁለት ምክንያት አለኝ ይላል ፊርዖን። ሁለት ምክንያት። አንደኛ ኢኒ አኻፉ፣ እኔ እኮ ሰጋለሁኝ፣ አን ዩበድለ ዲነኩም፣ ዲናችሁን እንዳይቀይርባችሁ ብዬ እፈራለሁ። አያችሁ ፊርዖን ውስጡ ፍራቻ ነበረው ምላችሁ ለዛ ነው። ፊርዖን ፍራቻ ነበረው because የሙሳን ለውጥ በአይኑ እያየው ነው። አስደናቂ የሆነ ለውጥ ነው እያየ ያለው። ስለዚህ ብዙ ሰዎችን influence ማድረግ የሚችል መልእክት ይዞ እንደመጣ ያውቃል። በመልእክቱ influence አድርጓችሁ ዩበዲለ ዲነኩም፣ ዲናችሁን እንዳይቀይርባችሁ ስለምፈልግ ነው፣ ስለምፈራ ነው። አየህ በጣም አብዛኛው የፖለቲካችን መሰረታዊ የሆኑ የፖለቲካ ቁማሮች ከፊርዖን ነው የተቀዱት። ፊርዖናዊ ሽታን ያላቸው ሚን ነፍሱል ቃሙስ ነው፣ ከአንድ መዝገበ ቃላት ነው የሚወጡት። ዛሬ እንደዚህ የሚሉ አሉ። እኛ ስጋት አለን፣ እነዚህ ሰዎች ለብሔራዊ ደህንነት ስጋት ናቸው፣ የመሳሰሉ ነገሮች፣ ሙስሊሞች እንፈራለን፣ ከጊዜ በኋላ የሆነ ነገር ያደርጋሉ ምናምን። አረ አውሮፓ የሚኖሩ ወንድሞች እህቶች በጣም ነው ይሄ አያ እነሱን የሚያናግራቸው። ኢኒ አኻፉ አን ዩበድለ ዲነኩም አው ዩዝሂረ ፊል አርዲ ልፈሳድ፣ በምድር ላይ ፈሳድን ያስፋፋል ብዬ እሰጋለሁኝ አለ። አይገርም? ፊርዖን ስለ ፈሳድ ያስጨንቀዋል። ኧረ ፈሳዲስ ፈሳድ ኧረ እንዳይበዛ ምናምን እያለ ይጨነቅልሃል። እሱ እኮ ነው ዋናው እኮ የፈሳድ እኮ ራሱ እኮ እሱ ነው። የፈሳድ ራስ ሆኖ ኢኒ አኻፉ አን ዩበድለ ዲነኩም አው ዩዝሂረ ፊል አርዲ ልፈሳድ። ዩዝሂረ ፊል አርዲ ልፈሳድ ምን እንደሆነ ታውቃለህ? አዝሀረ ዩዝሂሩ manifested ማለት ነው። በምድር ላይ ብክለትን ግልጥ አድርጎ ያስፋፋል፣ ምድርን ይበክላታል ብዬ ስጋት ያድርብኛል። ዛሬ ሙስሊሞቹን እንደ ፈሳድ እንደሚያስፋፉ የሚሰጉ አሉ። እንደሚያጠፋቸው አድርገው የሚስሉ አሉ። ለሀገር ጠላት እንደሆኑ የሚስሉ አሉ። ልባቸው የታመመ፣ አእምሯቸው የተዘጋ፣ አይናቸው የታወረ፣ ሐቅን ማየት የማይፈልጉ በጭፍን የተሞሉ ብዙዎች አሉ። እንደዚህ አይነት mentality ያላቸው። ይሄ ነው በጣም በሚደንቅ ሁኔታ በእውነትና በሀቅ መካከል ያለው ጦርነት የሚገርም ነው። There is always a battle between truth and falsehood. From the beginning of time፣ ጊዜ ከጀመረበት ጊዜ ጀምሮ፣ ፍጥረት ከመጣበት ጊዜ ጀምሮ በሚታየውም በማይታየውም ዓለም እውነትና ሐሰት ሁሌ ፍጥጫ ላይ ነው ያሉት። እና ሐሰትን የተሸከሙ ሰዎች አንዳንድ ጊዜ የሚያደርጉት ዲስኩር እውነት ነው፣ ሐቅ ያላት እውነት የያዙ ሰዎች ናቸው ሐቅ ያላቸው ያንን ለመናገር። እነሱ ምድርን እየበከሉ እኛ ምድርን የምናስተካክልልን፣ እነዛኛዎቹን ደግሞ ምድርን የሚበክሉ ናቸው። ግን ምድር የሚበክሉ ዋነኞቹ እኮ ራሱ እኮ እነሱ ናቸው። ለምን? ፊርዖናዊ mentality ስለሆነ፣ ከፊርዖን የተቀዳ ሐሳብ ስለሆነ። ይህንን ሙሳ ሊገልህ ነው፣ ሙሳ ሊገልህ ነው የሚል ነገር ሰምተዋል። ማን ነው? ፊርዖን። ፊርዖን ሊገልህ ነው የሚል ነገር ሰምቷል ሙሳ። ይህንን ሲሰማ ሙሳ ምን አይነት መልስ መሰላችሁ የመለሰው? وقال موسى إني عذت بربي وربكم من كل متكبر لا يؤمن بيوم الحساب። وقال موسى፣ ሙሳ እንዲህ አለ፣ إني عذت بربي፣ እኔ እኮ በጌታዬ እኮ ተጠብቄያለሁኝ። ዛሬ እኮ ስለሰማውኝ አይደለም፣ ፊርዖን ሊገለኝ መሆኑን ስለሰማው አይደለም፣ ፊርዖን ይገልሃል የሚለው ቃል ስለሰማው አይደለም ጌታዬ ወይ ከፊርዖን ጠብቀኝ የሚለው። ከዚህ በፊት ዳዕዋዬንም ከመጀመሬም በፊት እለት ተዕለት ጌታዬን የምጠብቀው ከጠላት እንዲጠብቀኝ ነው። ከሚታየውም ከማይታየውም ጠላት እንዲጠብቀኝ إني عذت بربي። أعوذ بالله አላለም። أعوذ بالله አሁን ነው። I seek protection right now ነው። No፣ عذت فعل ماضي ነው። Already have taken my protection ማለት ነው። ጌታዬ እንዲጠብቀኝ አስቀድሜ ለምኜዋለሁ። إني عذت بربي وربكم፣ ربي وربكم፣ የኔ ጌታ፣ وربكم፣ የእናንተም ጌታ እንዲጠብቀኝ ጠባቂ እሱ ስለሆነ እሱን እኮ ለምኜዋለሁ። ከማን እንዲጠብቀው? ከፊርዖን እንዲጠብቀኝ አላለም። من كل متكبر لا يؤمن بيوم الحساب፣ ከሙተከቢርና የውሚል ሒሳብን ከማያምኑ እንዲጠብቀኝ። ለምንድን ነው ሙተከቢር ያለው? ለምን directly ከፊርዖን ለምን አላለም? የውሚል ሒሳብ፣ የሂሳብን ቀን ከማያምኑት እንዲጠብቀኝ። ለምንድን ነው የውመል ሂሳብን ከማያምኑት እንዲጠብቀው special ዱዓ ያደረገው? የዚህን ምላሽ የምናየው ኢንሻአላህ በክፍል 12 ይሆናል። በድጋሚ ረመዳን ሙባረክ፣ ረመዳናችሁ የተባረከ ይሁን። በዱዓ አትርሱን። ለዛሬ እዚህ ላይ እናበቃለን። በክፍል 12 ላይ ኢንሻአላህ የወጣቱንም ታሪክ وقال رجل مؤمن من آل فرعون يكتم إيمانه ብሎ የሚጀምረውንም አያ የምንዳስስ ይሆናል። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم. السلام عليكم.
يا غافر من جالك وكله